ተወልደው ባደጉበት የካ ክፍለ ከተማ ወረዳ 10 በተለምዶ አንቆርጫ እየተባለ በሚጠራው ስፍራ አራት ልጆቻቸውን እያስተማሩ የሚያስተዳድሩት አርሶ አደር ጽጌ ጌታቸው ከዚህ ቀደም ምርታማነትን የሚያሳድጉ የግብርና ግብዓቶችን በወቅቱና በአግባቡ ባለማግኘታቸው ኑሯቸውን ፈታኝ እንዳደረገባቸው ያስታውሳሉ።
ከብቶቻችንን ሆይ ብለን ነው የምናስተዳድር። ልጆቻችን ያሳደግኩት እኔ ለምሳሌ ለራሴ እኔ ራሴ። ስለዚህ ማዳበሪያ በወቅቱ አይመጣም። የሰው ማዳበሪያ ሲሶ እንደ ሲሶ ተጠቅሜ የራሴ በግል አይበቃኝም። የሰውንም ተጠቅሜ ነው ዛሬ የደረስኩት። ከአንድ ማሳ የማዳበሪያ እጥረቱ ስላለ ነው ያ ማሳ በቂ ያልሰጠን ማለት ነው። በትንንሽ ነው የምንዘራው። ብንሰጠው ይሰጠናል እንደዛው በበቂ ስላልሰጠነው ግን አይሰጠንም።
እንደ ወይዘሮ ጽጌ ሁሉ ሌሎች የአካባቢው አርሶ አደሮችም በቀደሙ ጊዜያት የነበሩ ችግሮችን እንደሚጋሩ ጠቁመው መንግስት በድጎማ ያበረከተው ምርጥ ዘርና ማዳበሪያ ከፍተኛ መነሳሳት እንደፈጠረላቸው ተናግረዋል።
እንደዚህ ቶሎ ቢመጣልን ኖሮ እንኳን ቅድም እንዳልኩት እንኳን ለራሳችን ለሌላ ሰው እንተርፍ ነበረ። ለእኛ እገዛ የሚያደርግልን አንደኛ ከወጪ ይዳናል፣ ሁለተኛ ኢኮኖሚያችንን ከፍ ያደርግልናል። ያ ነው በቃ። ይሄ መምጣቱ ለእኛ በጣም አጥጋቢ ነው።
ማዳበሪያማ ስንዘራው በጣም ጥቅም አለው። ቁመት ይሰጣልም ፍሬም ይሰጣል እና በዛ እንጠቀማለን።
የአዲስ አበባ ከተማ አስተዳደር በከተማዋ የሚገኙ አርሶ አደሮችን ምርታማነት ለማሳደግ ሰፊ ተግባራት ሲያከናውን መቆየቱን የጠቀሱት የየካ ክፍለ ከተማ ዋና ስራ አስፈጻሚ አቶ አስፋው ተክሌ አሁንም ከ1.1 ሚሊዮን ብር በላይ ወጪ በማድረግ አርሶ አደሮችን ለመደገፍ እየተሰራ እንደሆነ ተናግረዋል።
እንደ ከዚህ በፊቱ የተወሰነ ብጣሽ መሬት ተሰጥቶት ሌላው የሚቀማበት ሁኔታ በእናንተም በልጆቻችሁ ትግል ለአንዴና ለመጨረሻ ጊዜ ቆሟል። ከተማ ውስጥ ያለ አርሶ አደርን ለማበረታታት የከፋ ችግር ውስጥ ያሉትን በሴፍቲኔት የልማት ፕሮግራም መሰረት እየተረዱ ያሉበት ሁኔታ እና በቀጣይነት ደግሞ ሕይወታቸው እንዲለወጥ ከተማ አስተዳደሩም እንደኛ ክፍለ ከተማም ትልልቅ ስራዎች እየተሰሩ ነው። በሌላ መልኩ በእጁ መሬት ያለ አርሶ አደር ደግሞ አሁኑን አይነት መሰል ድጋፍ እያደረግን ነው። እነኚህ ግብአቶች በዛሬ ዕለት ብቻ እንደ የካ ክፍለ ከተማ ከ1.1 ሚሊዮን ብር በላይ የሚያወጡ ግብአቶች እንዲቀርቡለት ተደርገዋል።
በክፍለ ከተማው ድጋፍ የሚሹ 435 አባወራ አርሶ አደሮች ምርትና ምርታማነትን ለማሳደግ 435 ኩንታል ምርጥ ዘርና ማዳበሪያ ተበርክቷል።
ክፍለ ከተማውም እያበረከተ ያለው ለአርሶ አደሮች ቅድም እንደተናገረው ከዚህ በፊት።